ታላቋን ቤተ ክርስቲያን በደፈሩ ቁጥር ሌላ ቁጣ ያስነሳል፣ ሌላ ቁጣ ይቀሰቅሳል። ይሄ አደገኛ ነው።
ብፁዕ አቡነ አብርሃም ጠንከር ያለ መልእክት አስተላልፈዋል።
ባህሏም ስርዓቷም እምነቷም ከእግዚአብሔር የተገኘ ከመጽሐፍ ቅዱስ የተወረሰ ስለሆነ ሁሉንም በክብር በመያዟ ልትከበርና ልትፈራ ይገባልና ባላስፈላጊ አፋችሁን የምትከፍቱ፣ የስድብ ቃል የምትሰነዝሩ፣
ለምዕመኑ ጥንካሬን ለመንግስት ደግሞ ፍራቻን ያዘለ መልእክትን ያስተላለፉት።
መንግስትም እንደ መንግስትነቱ እንደነዚህ አይነት ደፋሮቹን በያሉበት ከሳሽ ሳይኖር በግድ እኮ መክሰስ የለባትም ቤተ ክርስቲያን።
በሃይማኖታችን አትምጡ፣ ሰው የፈለገውን ሃይማኖት መከተል ይችላል። የሰው ሃይማኖት አትንኩ።
አንዱ የአንዱን ሃይማኖት ሳያንኳስስ በትምህርት ብቻ፣ እውነትን በማስጨበጥ ብቻ፣ በማስዳሰስና በማሳየት ብቻ መማረክና መውሰድ ትልቁ የአባቶቻችን ትምህርት።
ቅድስት ቤተ ክርስቲያን የምታወጣቸው ልጆች ሰማዕት የሚሆኑ እንጂ ገንዘብን የሚያፈሩ አይደሉም።
ቁሳቁስ ለገንዘብ ከሃይማኖታቸው አፈንግጠው ሌላ እምነት ተከታዮች ሆነዋል።
በባህር ዳር ከተማ ሰባር ጊዮርጊስ በደመቀ ሁኔታ ተከብሮ ውሏል። ይህን ትዕይንት ደግሞ ወደ እናንተ ይዘን መተናል። የምትመለከቱትና የምትጋበዙት ይሆናል። ሰላም ጤና ይስጥልን። የተከበራችሁ ውድ የልብ አምላክ ሚዲያ ቤተሰቦች፣ በዓለም ላይ ያላችሁ ሰላምታችን ይድረሳችሁ። ብፁዕ አቡነ አብርሃም እንግዲህ እንደተመለከታችሁት መልእክት አስተላልፈዋል። እኒህና ሌሎችን መረጃዎችን በማጠናቀር ወደ እናንተ ይዘን መጥተናል። ለቻናሉ አዲስ የሆናችሁ ቻናሉን subscribe አድርጉ፣ ቪዲዮንም like አድርጉት፣ ለሌሎች ኦርቶዶክሳውያን እንዲደርስ like አድርጉት። እንግዲህ ወደ መጀመሪያው ቪዲዮ ስወስዳችሁ ከሰሞኑ የተክልዬን ስዕለ አድኅኖ ከሁለት ሲቀድ የነበረና ተክልዬን ሲያንቋሽሽ የነበረው ሰውዬ እስካሁን አልታሰረም። ቤተ ክርስቲያንም ለዚህ ሰውዬ ማስጠንቀቂያ ሰጥታለች። እስኪ ግን ከዛ በፊት ወደ ቪዲዮ ልውሰዳችሁ።
ሰልጥኖ ዘመቻ ጀምሯል። ስለዚህ መጽሐፍ ሲናገር የጠላትን ሐሳብ አንስተውም ይላል። እኔም የጠላትን ሐሳብ ስለማልስተው፣ ሐሳቡን ስለማቀው፣ ምናልባትም ላልተወሰነ ጊዜ በእግዚአብሔር ፊት በጾምና በጸሎት ስለማሳ
እንግዲህ እንደሰማችሁት ነው። ሰይጣን የሰይጣንን መልእክት ስለሚያውቅ ሰይጣንም የብርሃን አምላክ ሆኖ ይመጣልና እንደሚለው ይህ ሰውዬ እስካሁን ድረስ አልታሰረም። ቅድስት ቤተ ክርስቲያንም እያወገዘች ነበር የሚገኘው። አሁን ላይም አባቶች መልእክት እያስተላለፉ ነው። ግን ሰውየው ምን ያለው? የጠላትን ክፋት ስለማውቀው እስከዛ ድረስ ግን በእግዚአብሔር ደጅ ልቆይ ነው ያለው። አይደለም በእግዚአብሔር ደጅ የመቆየትና አይደለም ለእግዚአብሔር ምስጋና መስጠት ይቅርና ለተክልዬ ያልሆነ ሰው ነው። እግዚአብሔርን ለማወቅ መጀመሪያ ወንድሙ ማወቅ አለበት። ተክልዬ ኢትዮጵያዊ ጻዲቅ በዚህ መልኩ ሲያንቋሽሻቸው የነበረ ሰው አሁን በእግዚአብሔር ደጅ ልቆይ ተከልዬ ከሰይጣን ከነዚህ ከመጡብኝ አሳዳጆች በጾም በጸሎት ልቆይ ነው ብሎ ራሱን ሊያገል ራሱን የሆነ ቦታ ሊደብቅ ስለሆነ ኦርቶዶክሳውያን ይህንን ሰው ካለበት እንዲያዝልን መልእክት እናስተላልፋለን። እኛም ይህ ሰውዬ እስካልተያዘ በመንግስት ቁጥጥር ውስጥ ገብቶ አንድ ፍትህ ለይች ቤተክርስቲያን ፍትህ እስካልተሰጣት ድረስ እኛም ስለዚህ ሰውዬ ቪዲዮ መስራታችን አናቆምም። ከዚህ የተነሳ ደግሞ ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ እንዲሁም የሰሜን ጎጃም ሀገረ ስብከት የሆኑት ብፁዕነታቸው ስለ ታቦቱ ድንጋይ ስለተወረወረበት ታቦት እንዲሁም ስለዚህ መናፍቅ ሰውዬ ያስተላለፉት መልእክት አለ። መንግስትም ሊጠየቅ ይገባል። ቤተክርስቲያንን ሊጠብቁ ይገባል። ልጆቼም ተነስታችሁ ይህን ሰውዬ በደንብ ያዙ ሲሉ መልእክት አስተላልፈዋል። ወደ ብፁዕነታቸው ሄደን የብፁዕነታቸውን መልእክት እናዳምጣለን።
መንግስትም እንደ መንግስትነቱ እንደነዚህ አይነት ደፋሮቹን በያሉበት ከሳሽ ሳይኖር በግድ እኮ መክሰስ የለባትም ቤተ ክርስቲያን። ከሕግ የወጡ ሰዎች ሲኖሩ ሕግን የተዳፈሩ ሲኖሩ፣ ሕግን የጣሱ ሲኖሩ የአንድን ሕዝብ ሃይማኖት ለዚያውም ሉዓላዊት ርትዕት ቅድስት ሀገርን ሀገር ያሰኘች ለትውልድ ከነታሪኩ ከነፊደሉ ከነቀመሩ ከነዘመን መቀመሪያው አዘጋጅታ የሰጠችውን ታላቅ ቤተ ክርስቲያን ደፋሮች ሲነሱ እነሱን በሕግ መያዝ በሕግ መቆጣጠር አይቀጡ ቅጣት ማሳየት ለሁሉም ትምህርት ይሰጣል። የምንተርከውም የምንናገረውም የምንዘምረውም መጽሐፍ ቅዱሳዊ ነው። ዛሬ ዛሬ ብዙዎች በስልጣን ለስልጣን ራሳቸውን ሃይማኖታቸውን ለውጠዋል። ዛሬ ዛሬ ብዙዎች ለቁሳቁስ ለገንዘብ ከሃይማኖታቸው አፈንግጠው ሌላ እምነት ተከታዮች ሆነዋል። ባላስፈላጊ የሽንገላ ከንፈርና ምጸትም የቅድስት ቤተ ክርስቲያንን ታሪክ ሲለውጡ ሲያበላሹ እየሰማን ነው። ውጠውም እንዳልነበረ የሚያደርገውን እግዚአብሔርን በመዳፈር ሲዘረጉ እየታዩ ነው። ታቦቱ ዛሬ አልፋና ኦሜጋ ፊተኛውና ኋለኛው መጀመሪያውና መጨረሻው ጉልበት ሁሉ ሊሰግድለት ሊንበረከክለት የሚገባው የስሙ ሰሌዳ መሆኑን ያልተረዳችሁ፣ ስሙ ክብሩ የሚገለጥበት መሆኑን ሳታውቁ የእናንተ መቀለጃና መዘባበቻ ማድረጉን ቆም ብላችሁ ንስሐ እንድትገቡ በዚሁ አጋጣሚ በቅድስት ቤተ ክርስቲያን ስም መልእክቴን አስተላልፋለሁ። ያላወቁትን እንዲያውቁ ትጋብዛለች እንጂ ከዚህ ውጭ ለምን ሆናችሁ ብላ አትነቅፍም፣ አትሳደብም፣ አታሳድድም። እንደ ሃይማኖት ደግሞ አንዱ የአንዱን ሃይማኖት ሳያንኳስስ በትምህርት ብቻ እውነትን በማስጨበጥ ብቻ በማስዳሰስና በማሳየት ብቻ መማረክና መውሰድ ትልቁ የአባቶቻችን ትምህርት ነው። ከዚህ ውጭ አላስፈላጊ አፋችሁን የምትከፍቱ፣ የስድብ ቃል የምትሰነዝሩ ባላችሁበት ይድረሳችሁና መልእክቴ የታቦታቱን ሕግ ሳታውቁ ሳይገባችሁ የያዛችሁትን መጽሐፍ ቅዱስም ሳታነቡ ሳትረዱ ብትረዱ ኑሮ እንደ ቅዱስ ዳዊት ተንበርክካችሁ በረከት ፍለጋ ራሳችሁን ዝቅ አድርጋችሁ ትገኙ ነበረ። ቅዱስ ዳዊት ተሳዳቢነትን ገንዘብ እያደረጉ ያሉ መሪዎች ፈጥሯል። የኢትዮጵያ ቤተ ክርስቲያን የተዳከመች ስትመስላቸው ማንነቷን እንዲህ በየአደባባዩ ሞቅ ደመቅ አድርጋ የእግዚአብሔር አምላኪ ሕዝብ መሆኑን ትገልጣለች፣ በልጆቿ ማድራ ትገለጣለች። ታላቋን ቤተ ክርስቲያን በደፈሩ ቁጥር ሌላ ቁጣ ያስነሳል፣ ሌላ ቁጣ ይቀሰቅሳል። ይሄ አደገኛ ነው። ስለዚህ በየትኛውም አቅጣጫ እምነትን የሚያቃልሉ የራሳቸውን እምነት መያዝ ሲገባቸው የሌላውን እምነት ስም በመስጠት ክብር በመግፈፍ የማይደፈረውን በመድፈር ብዙና ብዙ የሚሉትን ሁሉ መንግስትም እንደ መንግስትነቱ እንዲቆጣጠር በግድ ቤተ ክርስቲያን ከሳሽ መሆን ሳይኖርባት ራሱ አቃቢ ሕግ አለው። በአቃቢ ሕጉ አማካኝነት ሚዲያዎቹን በመዳሰስ የት አካባቢ ምን ተደረገ፣ ምን ተባለ፣ ምን ተሰራ፣ ማን የማንን ክብር ነካ፣ ማን የማንን ክብር ዝቅ አደረገ፣ ማን ማንን አዋረደ የሚለው ሕግ ገዢ ሆኖ ሊቆጣጠራቸው ይገባል ብላ። ከዚህ ውጭ ግን ስድብ ኃጢአት ነው። ስድብ ሰይጣናዊም ነው። ስድብ ጥላቻ ከሰይጣን የተወረሰ እንጂ ከሃይማኖት ሰዎች የተወረሰም አይደለም።
እንግዲህ እንደሰማችሁት ነው። ብፁዕነታቸው በዚህ መልኩ ጠንከር ያለ መልእክት ለመንግስትም ለምዕመኑም አስተላልፈዋል። እንደነዚህ አይነት ደፋሮች ለቤተ ክርስቲያናችን ጠንቅ ስለሆኑ አሁንም መንግስት እርምጃ ሊወስድ ይገባል። እንደ አባታችን ደግሞ እንደ አጠቃላይ በኢትዮጵያም ሆነ በሀገር ውጭ የሚኖሩ ለይች ቅድስት ቤተ ክርስቲያን ማተብ አንጠልጥለው አማኟንን ተከታዩዋንን የሚሉ በሙሉ እንደ ብፁዕነታቸው በአንድነት ተነስተው ሊያወግዙና መልእክት ሊያስተላልፉ ይገባል። እንደነዚህ አይነት ሰዎችም ለሕግ ቀርበው መጠየቅ ይገባቸዋል። የድንቁርና መነሻው እንደዚህ ነው። የብጥብጥ የድንቁርና ከድንቁርና የተነሳ ብጥብጥ ይመጣል። ሀገር ትታወካለች፣ ሃይማኖት ትጠፋለች፣ አንድነት ይጠፋል። ለዚህ ነው ይህ ለመፈረካከሳችን ለመለያየታችን ምክንያት የሚሆነን እንደነዚህ አይነት ነውና መንግስትም ህዝብን ለመግዛት በበቂ ሁኔታ ህዝብን ገዝቻለሁ፣ ሰላምን አሰፍናለሁ፣ አንድነትን አመጣለሁ ለማለት እንደነዚህ አይነት ሰዎችን በህግ ቁጥጥር ውስጥ እነዚህን ሰዎች አስገብቶ ሰላሟን፣ አንድነቷን የቅድስት ቤተክርስቲያንን ሊመልስ ይገባል። አንድነታችን ኦርቶዶክሳውያን የምናስከብረው እኛ ስለሆን አንድነታችንን ልናስከብር ይገባል። ይህ በእንዲህ እንዳለ ግን በባህር ዳር ሰባር ጊዮርጊስን በሚገባ በደመቀ መልኩ አክብረናል። ይህ ደግሞ አጠር አጠር አድርጌ ወደ እናንተ አምጥቼላችኋለሁ፣ ምጋብዛችሁ ይሆናል።
ሰማዕታት ጊዮርጊስ ሊቀ ሰማዕታት፣ ጊዮርጊስ ሊቀ ሰማዕታት፣ ጊዮርጊስ ሊቀ ሰማዕታት።
እልል እያላችሁ እግዚአብሔርን አመስግኑ።
እንግዲህ ኦርቶዶክሳውያን በባህር ዳር ሰባር ጊዮርጊስን በደመቀ ሁኔታ በዚህ መልኩ በተመለከታችሁት መልኩ አክብረናል። ለዛሬው ይዤላችሁ የመጣሁት ቪዲዮ ይህን ይመስል ነበረ። ለቻናሉ አዲስ የሆናችሁ በድጋሚ subscribe እና ቪዲዮ like ማድረጉን እንዳትረሱ። ሰላም በያላችሁበት።